እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? ጠፋሁ አይደለ? በዚህኛው ቻናሌ ጠፋሁ። እንግዲህ ሰሞኑን በደንብ አድርጌ አብራራላችኋለሁ ማለት ነው። ያለውን ነገር በደንብ አድርገን እናብራራላችኋለን ማለት ነው። ይህ ቻናል እንግዲህ ያለው በአንድ ጊዜ አይዘረገፍም። እሺ፣ አሹቅ ነው በአንድ ጊዜ ቆና ላይ ተደርጎ ተዘርግፎ የሚበላው ማለት ነው። ስለዚህ ነገ ተነገ ወዲያ ሰብሰብ አድርገን ሰብስብ አድርጌ ያለውን ነገር እነግራችኋለሁ ማለት ነው። በጣም ደክሞኛል። በዛኛው ቻናል ይለቀቅ ያለው ዛሬ የእጄ የመጣሁበትን ነገር እንደገና ተበሳጭቼ ነው የመጣሁት ማለት ነው። በጣም ማርያምን ነው የምላችሁ፣ በጣም ተበሳጭቼ ነው የመጣሁት። ስለዚህ አሁን በዚህ የመጣሁት ያለውን ነገር ወደፊት አብረን ብናይ ይሻላል። እውነታን ነው የምትፈልጉት ቤተሰቦቼ፣ እጅግ በጣም አድርጌ አመሰግናለሁ ስለ ሁሉ ነገር ማለት ነው። ከጎኔ የቆማችሁ አይዞ፣ አግዛት፣ በርታ፣ ከጎኗ ቁም ስንት ሰው ላላችሁ እጅግ በጣም አድርጌ አመሰግናለሁ። አዎ ሰው ያስፈልጋል እና ስለዚህ እሷንም እና ስለዚህ ቤተሰቦች በቃ እንግዲህ ምን አዲስ ነገር ተገኝቶ ነው የሚሉትን መቼም ወሬ ትወዳላችሁ እናንተ። አዲስ ነገር ስታዩ በስመ አዲስ ነገር ለመስማት ጠቅ እያረጋችሁ like የምትለዋን subscribe የምትለዋን ጠቅ እያረጋችሁ አዲስ ነገር ሰሞኑን በጣም ነው የሚጎለጎልላችሁ። በጣም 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 በጣም። እና በዛኛውም ቻናሌ አበረታቱኝ። በዚህ ጋር ደግሞ ያለውን ነገር እውነታን ትፈልጉ የለ፣ ስለዚህ አበረታቱ ነው የምንለው። በቃ እንዴ እኛ ኢትዮጵያን አይደለም፣ እኛ ኢትዮጵያን እኮ ስንረዳዳ እጅ ለእጅ ተያይዘን ስንሄድ ነው የሚያምረው ማለት እና አሁን ደስ አላላችሁም እንደዚህ ሆኜ ስታዩ ምን ስትሉ ማለት ነው። እና ስለዚህ አበረታቱ፣ ችግር የለውም። በዚህኛው ደግሞ ነገ ተነገ ወዲያ እውነታን አይደለም የምትፈልጉ ጉድ ጉድ አድርጌ ነው የምነግራችሁ ያለውን ነገር እውነታ አሳውቃችኋለሁ ማለት ነው። እና ያው አነጋገር ስለማይችል ነው እሱ ማለት ነው። እና ትንሽ አመም አድርጎ የነበረ እና ዛሬ ደግሞ ውዬ የመጣሁበት ቤትም ልቀቂ እየተባልኩኝ ስለሆነ ማለት ነው። እና ስለዚህ እዛው ውዬ ነው የመጣሁት። በዚህም እነግራችኋለሁ ያለውን ጉዳይ። በትንሹም ቻናሌ አሳድጉኝ፣ አሳድጉኝ ስላችሁ ይገባችኋል። ነጭ ነጩን አውጪ ጎልጉይ አትበሉኝ። ለምን ባህሬን ታውቃላችሁ፣ እውነታን ይዤ ነው የምራመደው ማለት ነው። እና ስለዚህ አሁንም ነገ ተነገ ወዲያ እውነታን ይዤ ነው የምመጣው። እና ስለዚህ ለእኔ ስለምታዝኑልኝ፣ ለእኔ አይዞሽ የምትሉኝ እጅግ በጣም አድርጌ አመሰግናችኋለሁ። ኑሩልኝ ማለት ነው። እና ኢትዮጵያን ማለት እንደዚህ ሀሳብ ራሱ ትልቅ ነገር ነው። ከምንም በላይ፣ ከብርም ከምንም በላይ ሀሳብ አይዞ ደግፋት፣ ከጎኗ ሁን፣ ሁሉም ሰው እየተጠቀመባት ነው የምትል እጅግ በጣም አድርጌ አመሰግናቸው ማለት ነው። አሁንም ወደፊትም አብረን ነውና ስለዚህ አሁን ስራ ስለሌለ ምን ስለሌለ guys ዬ ደግፉኝ። በቃ በዛኛውም ቻናሌ እስኪ ደገፍ አድርጉኝ። በሁለት ቻናል ልስራ ምን አለ? ሌላው ሶስት አራት ከፍቶ አይደለም የምታሳድጉት። ስራ የለን ስደት ላይ ስላችሁ እንዴት ትሉኛላችሁ ማለት ነው። ስለዚህ ያኛውንም ከፍቼዋለሁ ቻናሌ ማለት ያን በዛኛውም አሳድጉኝ፣ በዚህም አሳድጉ። ይሄኛውም ወድቋል፣ ያው ታውቃላችሁ ምንም ነገር የለም ማለት ነው። እና ስለዚህ በዚህ ላይ ደግሞ ቤት ልቀቂ እየተባልኩ ስለሆነ ዛሬም እዛ ቤት ላጸዳ ነው። በቃ ዝም ብዬ በድፍረት እሱም መቤቴ ታውቃለች ብዬ ነው ዝም ብዬ በድፍረት የገባው ኑሮኝ አይደለም። ስለዚህ በሁለቱም መስራት ፈልጋለሁ። በቃ በሁለቱም ቻናል መስራት ፈልጋለሁ። አሳድጉኝ እንደማንኛውም ሰው ማለት ነው። በቃ በሌላ ባያቅታችሁ ምን ችግር አለ? እህታችሁ ነው፣ የስደት እህታችሁ ነው። Subscribe፣ like፣ share እያደረጋችሁ ታሳድጉ ምን ችግር አለው? ችግር የለውም። እና ስለዚህ ማስታወቂያ ደግሞ እንድትሰሪ ተብያለሁ ማለት ነው። እና እስቲ ማስታወቂያ 50,000 ካስገባሽ ብሎኛል። ሚስጥሩን ነገ ተነገ ወዲያ ያልኳችሁ ማለት ነው። እና 50,000 ከገባ የሆነ ማስታወቂያ ሰርተሽ 100 የአንድ አመት የቤት ኪራይ እንከፍልልሻለን ብሎኛል ማለት ነው። የአንድ አመት የቤት ኪራይ ማለት ነው። እና እስኪ እኔም ወግ ይድረሰኝ እንዴ! ማን ከማን ያንሳል? ማን ከማን ያንሳል? ስለዚህ ደግሞ ብዙ ነገር ነው ያቀድኩት። በአዲስ አመትማ አዲስ ሆኜ መምጣት ነው የምፈልገው። ሙዚቃዬንም ማውጣት ነው የምፈልገው። በቃ እስቲ ይሄና አንቺ በአንድ ወር ውስጥ አለኝ 70,000 ካደረሱሽ፣ 70,000 ካደረሱሽ፣ ማርያም ነው የምላችሁ፣ 70,000 ካደረሱሽ 100,000 ለሙዚቃሽ እሰጥሻለሁ ብሎኛል ማለት ነው። ስለዚህ አበረታቱኝ እሺ።
እንደ አንድ አመት የቤት ኪራይ እንኳን ይዝጉልኝ ማለት ነው። እና በጣም በቃ እናንተ እንደምትሉት በጣም ጎበዝ ነሽ፣ በጣም idea አለሽ፣ ብዙ ነገር መስራት የምትችይ ነሽ ብሎኛል። ሰውን ያጣሽ ብሎኛል። ስለዚህ ደግሞ እናንተ አበረታቱኝ። እጅግ በጣም አድርጌ አመሰግናለሁ። ነገ ተነገ ወዲያ ደግሞ በአዳዲስ ነገር እንመጣለን። እሺ ውዶች፣ like share አድርጉ።
እሺ ሰላም፣ እንዴት ናችሁ? የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ ያው ገኒ ገኒ ስትሉ ነበረ። ገኒ መጥታለች፣ ያው አገኛችኋት። እንግዲህ ያው ይቀጥላል፣ ህይወት ይቀጥላል። አብረን እንደነገረቻችሁ አብረን እንቀጥላለን። የተለያዩ ስራዎች፣ የተለያዩ idea ዎችን እያመጣን አብረን እንቀጥላለን ማለት ነው። ስለዚህ ከኛ ጋር ሁኑ፣ አብራችሁን ሁኑ፣ አግዙን፣ ከጎናችን ሁኑ ማለት ነው። ስለዚህ አብረን እንስራ፣ አብረን እንድንለወጥ ነው የምለው እኔ። ስለዚህ በቀጣይ ቪዲዮዎች እንመጣለን። እስከዛው ሰላም ሁኑልኝ።